ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የስራና ክህሎት የቴክኒክና ሙያ ዘርፍ ሚኒስትር ዴኤታ የነበሩት ዶክተር በከር ሻሌ የኢትዮጵያ ስታቲስቲክስ አገልግሎት ዋና ዳይሬክተር ሆነው ተሾሙ። በጠቅላይ ሚኒስትር አብይ አህመድ ከጥቅምት 10 ቀን 2015 ዓ.ም ጀምሮ የተሾሙት ዶክተር በከር አገልግሎቱን ለ10 ዓመታት በዋና ዳይሬክተርነት የመሩት ቢራቱ ይገዙን የሚተኩ ይሆናል። በተጨማሪም የብልጽግና ፓርቲ የወጣቶች ሊግ ምክትል ፕሬዝዳንትና የሊጉ ጽሕፈት ቤት ኃላፊ በመሆን ለ2 ዓመት ያገለገሉት አክሊሉ ታደሰ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ሆነው ተሹመዋል። ከጥቅምት 8 ቀን 2015 ዓ.ም ጀምሮ ኃላፊነቱን እንዲረከቡ በጠቅላይ ሚኒስትር አብይ አህመድ የተሾሙት አክሊሉ ሳንዶካን ደበበን የሚተኩ ይሆናል። የቀድሞ ዋና ስራ አስፈጻሚ ሳንዶካን የፕላንና ልማት ሚኒስትር ዴኤታ በመሆን ተሹመዋል። ዳሽን ባንክ በ2014 በጀት ዓመት 2.9 ቢሊዮን ብር የተጣራ ትርፍ አገኘ። የተገኘው ትርፍ ከባለፈው በጀት ዓመት ጋር ሲነጻጸር በ68.2% ብልጫ አለው። ባንኩ ዛሬ መደበኛ ጉባኤውን በሸራተን ሆቴል ያካሄደ ሲሆን በጉባኤው ላይ የአምና ዓመታዊ ሪፖርት ቀርቦ ውይይት ተደርጎበታል። የባንኩ የቦርድ ሰብሳቢ ዱላ መኮንን በጉባኤው ላይ የሂሳብ ዓመቱን አፈጻጸም ሲያቀርቡ ያለፈው ዓመት በርካታ ተግዳሮቶች የተስተዋሉበት ነበር ብለዋል። የሩሲያና ዩክሬን ጦርነት ከውጪ እንዲሁም በሀገር ውስጥ የቀጠለው ግጭትና በአንዳንድ የአገሪቱ ክፍሎች የተከሰተው ድርቅ በሀገሪቱ ምጣኔ ሀብት ላይ አሉታዊ ተጽዕኖ ማሳደሩን ተናግረዋል። በሂሳብ ዓመቱ ባንኩ 16.7 ቢሊዮን ብር ተቀማጭ ገንዘብ የሰበሰበ ሲሆን ይህም ከ2013 በጀት ዓመት ጋር ሲነጻጸር የ22.4% ብልጫ እንዳለው ሪፖርቱ ያሳያል። በዚህም መሰረት የባንኩ ተቀማጭ ገንዘብ 91.2 ቢሊዮን ብር ደርሷል። የባንኩ አጠቃላይ ሀብትም 117.1 ቢሊዮን ብር የደረሰ ሲሆን ይህም ከካቻምና ጋር ሲነጻጸር የ24% እድገት አሳይቷል። ባለድርሻዎች የትርፍ ክፍፍል ደግሞ በአንድ አክሲዮን 532 ብር እንደሚያገኙ ያሳያል። ከዚህ በተጨማሪም የባንኩ ባለአክሲዮኖች ድርሻ ወደ 14.4 ቢሊዮን ብር ከፍ ብሏል። የባንኩ የተከፈለ የካፒታል መጠን 6.9 ቢሊዮን ብር ደርሷል። ከዓመት ከግማሽ በፊት በስራ ላይ ያሉ ባንኮች እስከ 2018 ዓመተ ምህረት የተከፈለ ካፒታላቸውን 5 ቢሊዮን ብር እንዲያደርሱ ብሔራዊ ባንክ መመሪያ ማውጣቱ ይታወሳል። የአዲስ አዳማ፣ የድሬዳዋ ደዋሌና የሞጆ ባቱ ፈጣን የክፍያ መንገድ ተጠቃሚዎች ላይ ከመጪው ማክሰኞ ጥቅምት 22 ቀን 2015 ዓ.ም ጀምሮ የታሪፍ ጭማሪ ሊደረግ ነው። መንገዶቹን የሚያስተዳድረው የኢትዮጵያ ክፍያ መንገዶች ኢንተርፕራይዝ ዛሬ ባወጣው መግለጫ በአራት ምድብ የተከፈሉ የታሪፍ ጭማሪዎችን ይፋ አድርጓል። አራቱ ምድቦች በሰባት ጎራ የተለዩና በክብደት፣ በርዝመትና በጎማ ብዛት የተከፋፈሉ ተሽከርካሪዎችን እንዳካተቱ የኢንተርፕራይዙ የኮሚኒኬሽንና ማርኬቲንግ ቡድን መሪ ዛሃራ መሐመድ ለቃና ተናግረዋል። ለአብነት ቀላል ተሽከርካሪዎች በአዲስ አዳማና በሞጆ ባቱ መንገድ በኪሎ ሜትር 76 ሳንቲም ይከፍሉ የነበረ ሲሆን በአዲሱ ጭማሪ ግን 1 ብር ከ19 ሳንቲም እንዲከፍሉ ይጠየቃሉ። በድሬዳዋ ደዋሌ መንገድ ደግሞ ከዚህ በፊት ቀላል ተሽከርካሪዎች 45 ሳንቲም እንዲከፍሉ ይጠየቁ የነበረ ሲሆን አሁን ታሪፉ ወደ 86 ሳንቲም ከፍ ብሏል። ኢንተርፕራይዙ ትኬት የጣሉ አሽከርካሪዎች የተጠቀሙትን 3 እጥፍ እንዲከፍሉ እንደሚጠይቅና ከእውቅና ውጪ መንገዱ ላይ ረጅም ሰዓት ካቆሙ ከአገልግሎት ክፍያው በተጨማሪ ለሰዓት እላፊው 100 ብር ቅጣት እንደሚጥል አሳውቋል። የኢትዮጵያ ክፍያ መንገዶች በ2007 ዓ.ም አገልግሎት መስጠት የጀመረ ሲሆን የመጀመሪያ የታሪፍ ማሻሻያ አድርጎ የነበረው ከ4 ዓመት ገደማ በኋላ በ2011 ዓ.ም እንደነበር ይታወሳል። የኬንያው ንግድ ባንክ በኢትዮጵያ የፋይናንስ ዘርፍ ለመሰማራት ያለውን ፍላጎት ገለጸ። የባንኩ ዋና ስራ አስፈጻሚ፣ የፋይናንስ ኃላፊና ጸሐፊን ያካተተ ቡድን ዛሬ ከኢትዮጵያ ኢንቨስትመንት ምክትል ኮሚሽነር ተመስገን ጥላሁን ጋር ተወያይተዋል። በውይይታቸውም መንግስት የፋይናንስ ዘርፉን ለውጭ ባለሀብቶች ክፍት ለማድረግ መወሰኑ የሚደነቅ መሆኑን ገልጸው በሀገሪቱ የፋይናንስ ዘርፍ ለመሳተፍ ያላቸውን ፍላጎት ጠቁመዋል። ምክትል ኮሚሽነሩ በበኩላቸው የተደረጉ የኢኮኖሚ ማሻሻያዎችና የፋይናንስ ዘርፉ ለውጭ ባለሀብቶች ክፍት የሆነበትን ዓላማ ለቡድኑ ገለጻ አድርገዋል። ከ125 ዓመታት በላይ በባንክ ዘርፍ ልምድ ያለው የኬንያ ንግድ ባንክ በ7 የአፍሪካ ሀገራት በመስራት ላይ ይገኛል። ባለፉት 4 ዓመታት የውጭ ሀገራት ባንኮች ወደ ኢትዮጵያ እንደሚገቡ እንደሚፈቀድ ሲጠቆም የቆየ ሲሆን ባለፈው ዓመት ነሐሴ ወር ላይ የሚኒስትሮች ምክር ቤት የዘርፉ መከፈት የሚፈቅድ ፖሊሲ አጽድቋል። የውጭ ባንኮች በአጼ ኃይለሥላሴ ዘውዳዊ አገዛዝ ወቅት በኢትዮጵያ አገልግሎት ይሰጡ የነበረ ቢሆንም የደርግ ወታደራዊ መንግስት ስልጣን ሲይዝ ተወርሰዋል።